በዘላለም ፍቅርህ የወደድከን፣ በቸርነትህና በምሕረትህ የሳብከን፣ ሁሉን ታደርግ ዘንድ ቻይ የሆንክ፣ እየመራህ እዚህ ያደረስከን አምላካችን እግዚአብሔር፣ ይህንን ጊዜ የሰጠህን፣ ምሕረትህን ያበዛልን፣ የተሸከምከን፣ የረዳህን አባትና አምላካችን እግዚአብሔር ሆይ፣ በክርስቶስ ኢየሱስ ስም እናመሰግናለን። እግዚአብሔር አምላካችን ሆይ፣ አንተ በሰጠህን በዚህ ጊዜ ደግሞ ዛሬም እንለምንሃለን። ምሕረትህና ቸርነትህ በዝቶልን እንደ ልማድህ እኔንና ይህን ፕሮግራም የሚከታተሉ ወገኖቼን ይሄ ጊዜ አንተና እኛ በትክክል ተገናኝተን ፍሬ የምናፈራበት፣ ፍጹም የሆነ ደስታ የምናገኝበት፣ ኃይልን የምንቀበልበት፣ እግዚአብሔር መንገድህን ዓይኖቻችን ተከፍተው የምናይበት፣ እግዚአብሔር የዘላለም አምላክ ሆይ አንተ ደስ የምትሰኝበት፣ እኛም የምንባረክበት እግዚአብሔር ድንቅ ጊዜ አድርገህ እንድትሰጠን በኢየሱስ ክርስቶስ ስም ጸልያለሁ። ይህ እንዳይሆን የሚከለክልህ የእኛ ድካም፣ የእኛ አረም፣ የእኛ ነቀፌታ በኢየሱስ ክርስቶስ ስም እነሆ ይቅር እንድትለን፣ እንዳይከለክልህ በደምህ አጥበህ በፊት ሞገስን እንድትሰጠን፣ ፊታችንን እንድትቀበለው፣ እነሆ ልጆቼ እንድትለን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ይህን ጊዜ እኔንም ወገኖቼንም በነገር ሁሉ አግዘህን እግዚአብሔር በኢየሱስ ክርስቶስ ስም ጣፋጭ ፍሬ የምናፈራበት ጊዜ እንዲሆን በኢየሱስ ስም ጸለይኩ። የጠላት የዲያብሎስ የአጋንንት ረቂቅ አሰራር ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። መግባት ያለባቸው ወገኖቼ ወደዚህ ፕሮግራም ገብተው ተጠቃሚ እንዲሆኑ እንድትጠቅመን እግዚአብሔር አንተ ለሕዝብን ሰብስበህ ትጠቅማለህና በመግባት ተጠቃሚ እንዲሆኑ እንድትረዳቸው፣ አብረውኝ እንዲያገለግሉ ወገኖቼ እንድታግዝ በጌታ በኢየሱስ ክርስቶስ ስም ጸለይኩ። አንተም ደግሞ ሰማኸኝ። በኢየሱስ ክርስቶስ ስም አመሰግንሃለሁ። አሜን። ሃሌሉያ። በጌታ የተወደዳችሁ በመላው ዓለም የምትገኙ የአባቴ ብሩካን እንዴት አላችሁ? ሰላምታዬ ይድረሳችሁ በጌታ በኢየሱስ ክርስቶስ ስም። እንዴት አላችሁልኝ? ሰላም ናችሁ? ጌታ የተመሰገነ ይሁን። ይህን ጊዜ የሰጠን እግዚአብሔር ይባረክ። እህታችሁ ዘማሪት ሰናይት እንግዳ ነኝ። የማታውቁ ካላችሁ ብዬ ነው እንግዲህ ማናት የሚል ጥያቄ እንዳይፈጥርባችሁ። ኢትዮጵያውያን፣ ኤርትራውያን በጣም ወዳችሁ በጣም የተባረካችሁ ወገኖቼ በሙሉ ሰላምታ ይድረሳችሁ። እናንተና የእናንተ የሆነው ነገር ሁሉ እንዴት ናችሁ? ሰላም ናችሁ? ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ እንደተለመደው በእርግጥ ዩቲዩብ ቻናሌ ላይ ነው በደንብ በጥራት ለመስራት ፕሮግራም ይዤ በኃይል እየተንቀሳቀስኩ ነው ነገሮችን ለማስተካከል። አሁን ያው በፔጄ ላይ በፌስቡክ ፔጄ ላይ ሰሞኑን በተከታታይ እያገለገልኩ ነው ያለሁት። ያው ብዙ ሰዎች gap ስለነበረ ስላልገባሁኝ በዋይፋይም ችግር ማለት ነው ተቋርጦ፣ እንዲሁም ትንሽ ሀዘንም ስለነበረ በዛ ምክንያት ትንሽ የረሳችሁኝ ይመስላል እና ጠፍታችሁብኛል። አሁን ስገባ በጣም ትንሽ ሰዎች ናችሁ እየገባችሁ ያላችሁ። ስለዚህ ደጋግሜ በፌስቡክ ላይ ይህን ማስታወቂያ መስራትን ፈለግኩ። እንደገናም ደግሞ ላገኛችሁ ፈለግኩኝ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ዛሬም ደግሞ ጌታ እንደረዳን የምንጸልይበት ጊዜ፣ የእግዚአብሔርን ቃል ሁላችን በጋራ የምንወያይበት፣ የምንነጋገርበት፣ ካለንበት ሁኔታ በቃሉ ጉልበት በመንፈሱ ኃይል የምንወጣበት ጊዜ ይሆናል። እንግዲህ መልካም ፈቃዳችሁ እንደሚሆን ተስፋ አደርጋለሁ። መግባቴን ሰዎቹ እንዲያውቁ share በማድረግ አብራችሁኝ እንድትሰሩ በጌታ ፍቅር አሳስባችኋለሁ። ጌታ ኢየሱስ ጌታ ነው። Share አድርጉ እስኪ። እስከዛ ድረስ ሰዎች ገባ ገባ እስኪሉ ድረስ በጌታን በዝማሬ እናመልካለን። ዛሬ የምናየው ርዕሱ ላይ ጽፌላችኋለሁ። እኛ ክርስቲያኖች ልጆቻችን ሳይሆን ልጅን የሚሄድበትን መንገድ እያስተማርን ነው ወይ? በተለያየ አጋጣሚ ርዕሱ እንደዛ ነው የሚለው እና በዚህ ጉዳይ ላይ በጣም እንድናወራ ሀሳባችሁን እየደወላችሁ በ0939986063 ስልኬ ርዕሱ ላይ ጽፌዋለሁ። በዛ እናንተም ያላችሁን ተሞክሮ ሀሳባችሁን ልጅንስ ማስተማር በሚሄድበት መንገድ ትክክል ነው ወይ? እየተደረገስ ነው ወይ? ወደፊትስ ካልተደረገ ወደፊት ምን ለማድረግ አስበናል? ባለፈው ሁለት ተከታታይ ፕሮግራሞቼ ላይ አስቀምጫለሁ። እንዴት እንደ እግዚአብሔር ቃል ልጅን እንዴት ነው ማሳደግ ያለብን በሚል ርዕስ እያየን ነበር። ዛሬ ያንኑ ርዕስ ነው፣ ሶስተኛ ክፍል ነው። ግን በእውነት የሚሄዱበትን መንገድ እያስተማርናቸው ነው ወይ? የሚሄዱበትንስ መንገድ ማስተማር አስፈላጊ ነው ወይ? ታምኑበታላችሁ ወይ? ካመናችሁስ እያስተማራችሁ ነው ወይ? ውጤቱስ ምን ይመስላል? ይሄንን አብረን እንድንነጋገር እንድናወራው ለማድረግም እየወሰንን ማለት ነው። ልጅ ሲባል ስለወለድናቸው ብቻ አይደለም። ልጅን ልጅን ነው የሚለው መጽሐፍ ቅዱስ። የሚሄድበት መንገድ አስተምረው በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። እስከ ሽምግልና ያላቸውን ጊዜ የሚወስንበት ጊዜ ስለሆነ እንግዲህ ሁለቴ ነው revise አድርጌዋለሁ፣ ደጋግሜዋለሁ እና ዩቲዩብ ቻናሌ ላይ ሰናይት እንግዳ Official ብላችሁ በመግባት ይህንን ባለፈው የተማማርነውን ነገር ታገኙታላችሁ እና እዛ ገብታችሁ እንድታዩ ትፈልጋለሁ። Subscribe አድርጉ። አብራችሁን የጌታን ስራ ስሩ። አብረን እንንቀሳቀስ። እስካሁን እንደ ቀልድ ያየነው ነገር ወይም ደግሞ ምንም ብዙ ዋጋ እና ያልሰጠነው ነገር ስለሆነ ከዚህ በኋላ በጣም በጣም በትልቁ ልንሰራበት እግዚአብሔርም አክብዶ በልቤ ካስቀመጠው ትልቅ ሸክም አንጻር በልጅ ጉዳይ ላይ ተረካቢዎች ልጆች ናቸው ክርስትናን የሚረከቡ። እኛ የሆነውን ነው የሚሆኑ። እኛ ያሳየናቸውን ነው፣ ከኛ የኮረጁትን፣ ከኛ የተማሩትን በብዙ አቅጣጫ ያንን ስለሆነ የሚሆኑት። እንዴት ነው እየሆኑ ያሉት ልጆች? አሁን ያለው ትውልድ ምን ይመስላል? ለልጆች መንፈሳዊ ነገር የሚያስፈልግ ብዙ አይመስለንም እና እኔ ልጅ ሲባል ከምን ጀምሮ እንደሆነ የምታውቁ ይመስለኛል። እኔ ገና ከማህፀን ጀምሮ ነው። ገና ከማህፀን አይደለም ስለ ልጅ ሲታሰብ እኔ ጋር ያለው ሸክም ገና ባልና ሚስት ተጋብቶ ስለሚወልደው ልጅ አስቦ እንኳን መስራት እንዳለበት ባገባ እስኪሉ እኛ እግዚአብሔርን በዝማሬ እናመልከዋለን። አብራችሁኝ ዘምሩ ማለት ነው። ክብር ለጌታ ይሁን። አብረን በዝማሬ ጌታን እናመልከዋለን። ከዛ በተነጋገርነው ጉዳይ እንጨዋወታለን ማለት ነው። ክብር ለጌታ ይሁን።
እናንተ የእግዚአብሔር ቅዱሳን እግዚአብሔር እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ድንቅ ነው፣ ስራህ ግሩም ነው፣ ሃሌሉያ። እናንተ የእግዚአብሔር ቅዱሳን እግዚአብሔር እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ድንቅ ነው፣ ስራህ ግሩም ነው፣ እግዚአብሔርን እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ድንቅ ነው፣ ስራህ ግሩም ነው። ሃሌሉያ።
ሃሌሉያ። እሰይ፣ መንፈስ ቅዱስ ተባረክ። አሜን። ኢየሱስ።
አንድ ልጁን ለሰጠን ለሰራዊት ጌታ ከፍለን የማንችለው አለብን ውለታ። ሙሉ መስዋዕት ሰዉ በፍጹም ነፍሳችሁ፣ በፊቱ ዝለሉ ይሉኝታን ትታችሁ። እናንተ የእግዚአብሔር ቅዱሳን እግዚአብሔርን እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ድንቅ ነው፣ ስራህ ግሩም ነው። ሃሌሉያ። እናንተ የእግዚአብሔር ቅዱሳን እግዚአብሔርን እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ድንቅ ነው፣ ስራህ ግሩም ነው። ሃሌሉያ። በፊቱ ስገዱ፣ በመንፈስ አምልኩ፣ ቅዱስ እያላችሁ ቅዱስ ስሙን ባርኩ። አቤቱ አምላኬ ሆይ፣ ይህም ሲያንስብህ ነው፣ ግን ምን አደርጋለሁ? ለእኔ ያለኝ ይህ ነው። እናንተ የእግዚአብሔር ቅዱሳን እግዚአብሔርን እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ድንቅ ነው፣ ስራህ ግሩም ነው። ሃሌሉያ።
ስራ ግሩም ነው ኢየሱስ። ሃሌሉያ። ስራው ግሩም ነው አይደል? ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። እንድገመው እስኪ ዝማሬ። የአባቴ ብሩካን፣ ደግመን ጌታን እናምልከው በዚህ ዝማሬ። Share አድርጉ። ሰው እየገባ አይደለም። Share አድርጉ። ጥቂት ሰዎች መጨመር አለባቸው። በጣም ትንሽ ሰዎች ነን ያለን፣ ሰዎች እንዲጠቀሙ ነውና ይህንን ፕሮግራም እግዚአብሔር የከፈተው። እባካችሁ share አድርጉ፣ እባካችሁ share አድርጉ። እንደዚህ አልነበረም የማውቃችሁ። በጣም ብዙ ሰዎች share ስታደርጉ ነው የማውቃችሁ እና ይሄ ሰሞን ግን share እየተደረገ አይደለም። በተከታታይ እየገባው ነበር። Share እየተደረገ አይደለም። ቁም ነገር ነው። ለዘላለም ሕይወት የሚበቃንን፣ ለዛ የሚያደርሰንን ሕይወት ነው የምንነጋገር። ስለዚህ share በማድረግ አብራችሁኝ አገልግሉ። ሰው ካልገባ፣ ተጠቃሚ ካልሆነ ትንሽ ያስቸግራል እና ይህንን እንድታደርጉ በጌታ ፍቅር አሳስባችኋለሁ። Share።
እናንተ የእግዚአብሔር ቅዱሳን እግዚአብሔርን እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ድንቅ ነው፣ ስራህ ግሩም ነው። ሃሌሉያ። እናንተ የእግዚአብሔር ቅዱሳን እግዚአብሔርን እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ያደረገላችሁ ምስጋና ሰውለት እልል እያላችሁ። እናንተ የእግዚአብሔር ቅዱሳን እግዚአብሔር እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ድንቅ ነው፣ ስራህ ግሩም ነው፣ ሃሌሉያ። አንድ ልጁን ለሰጠን ለሰራዊት ጌታ ከፍለን የማንችለው አለብን ውለታ። ሙሉ መስዋዕት ሰው በፍጹም ነፍሳችሁ በፊቱ ዝለሉ ይሉኝታን ትታችሁ። እናንተ የእግዚአብሔር ቅዱሳን እግዚአብሔር እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ድንቅ ነው፣ ስራህ ግሩም ነው፣ ሃሌሉያ። እናንተ የእግዚአብሔር ቅዱሳን እግዚአብሔር እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ድንቅ ነው፣ ስራህ ግሩም ነው፣ ሃሌሉያ። በፊቱ ስገዱ፣ በመንፈስ አምልኩ፣ ቅዱስ እያላችሁ ቅዱስ ስሙን ባርኩ። አቤቱ አምላኬ ሆይ ይህም ሲያንስብህ ነው። ግን ምን አደርጋለሁ ለእኔ ያለኝ ይህ ነው። እናንተ የእግዚአብሔር ቅዱሳን እግዚአብሔር እንዲህ በሉት፣ ስራህ ግሩም ነው፣ ስራህ ድንቅ ነው፣ ስራህ ግሩም ነው፣ ሃሌሉያ።
ክብር ለጌታ ለኢየሱስ ይሁን። ይህ ፕሮግራም ዛሬ ማለት በጣም ትልቅ issue ስለሆነ ብዙ ሰዎች መገኘት ነበረባቸው። የነበሩት እንኳን ሊገኙ አልቻሉም። ስለዚህ ሰዓቱን መቀየር ይሻለኛል ብዬ አስባለሁ። ምንም ሰው ስላልገባ ምንም ማድረግ አልችልም። ጥቂት ሰዎች ናችሁ ያላችሁ፣ ብትችሉ፣ ክብር ለጌታ ይሁን። ብትችሉ በኋላ ላይ ወይ ከ3 ሰዓት ጀምሮ ምሽቱ ላይ ይሻላል ብዬ አስባለሁ። ሰው እየገባ ስላልሆነ በጣም ትልቅ በቃ ዋጋ እኔ አገልጋይ ነኝ። በደንብ serious የሆነ issue ስለሆነ፣ እግዚአብሔርም የሰጠኝ አገልግሎት ስለሆነ፣ በደንብ ሰዎች ተጠቃሚ እንዲሆኑ ስለምፈልግ፣ ያ ብቻ አይደለም፣ ብዙ ዋጋ ነው የምከፍልበት እና ሰዎች ካልገቡ ደግሞ ያው ምንም ማድረግ አልችልም። ጥቂቶች ነን ያለን አሁን፣ ብዙዎች መጠቀም ነበረባቸው። ስለዚህ ጸልዬ ብጨርስ ጥሩ ነው ብዬ አስቤያለሁ እና ክብር ለጌታ ይሁን። ስለ ሁሉም ነገር እግዚአብሔር ይመስገን። ጸልዬ ጨርሳለሁ። ሰው ካልገባ፣ ሰው ካልተጠቀመ ምንም ማድረግ አልችልም። ስለዚህ እንደ ሁኔታው እናደርጋለን ማለት ነው። ሰዓቱን ለመቀየር ወይ ለማስተካከል እሞክራለሁ። እንደውም በፊት ይሄ ሰዓት ጥሩ ነበር ብዙ ጊዜ። I don't know ዛሬ እንዴት እንደሆነ። ክብር ለኢየሱስ ይሁን። በተደጋጋሚ ነው ይሄ ሰሞን እየገባሁ ነበር፣ ግን ሰዎች አልገቡ። ይሁን እንግዲህ እግዚአብሔር ይመስገን። ሌላ ነገር ቢሆን ይሄኔ ትሻገራለህ፣ ትጠረምሳለህ፣ ይሄ ይሆንልሃል ምናምን እያልኩ ከምድር ጋር የሚያጣብቅ ሌላ ነገር ብናገር ኖሮ እርግጠኛ ነኝ በጣም በሺዎች በብዙ 10 ሺዎች ምናምን 20 30 ሺህ ይገባ ነበር። ግን ደግሞ it's okay፣ እግዚአብሔር ትልቅ ነው። ክብር ለኢየሱስ ይሁን። ደግሞ እግዚአብሔር የሰጠኝን ትውልድ የሚያስመልጥ ነገር ነው። እሱን ነው ማስተላለፍ የምፈልገው እንጂ ለተራ ነገር፣ ለክርስቲያን የማይመጥን ነገር ማስተላለፍ ለእኔ እጅግ አስጸያፊና ከባድ ነገር ነው። አይመጥነንም። ምክንያቱም እኛ ሰማያዊ ዜጎች ነን። እንደ ሰማይ ነው የምናስብ፣ እንደ ሰማይ ነው መኖር ያለብን። በሰማይ ሀሳብ ስር ነው ያለነው እና በእግዚአብሔር መንግስት ሀሳብ ስር ስላለን ከእግዚአብሔር የሆነውን ነገር፣ ትክክለኛ የሆነውን ነገር እግዚአብሔር እንዳየ እያየን መሄድ ስላለብን ነው። እና በጣም ነው የሚገርመኝ ይሄ ነገር። በጣም በጣም ተራ ነገር ለማየት፣ ቀልድ ለማየት ሰዎች በጣም በብዙ ይገባሉ። ቅዱሳን ግን I don't know፣ እግዚአብሔር ይድረስልን። በጣም ከባድ ነው። ምንሰማውን ብንመርጥም ጥሩ ነው። ጌታ ይባረክ። አምላካችን እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ስለነበረን ቆይታ፣ ስለዚህ ጊዜ፣ ስለዚህ ሰዓት ጌታ ሆይ፣ ምንም እንኳን ትንሽ ቢሆኑ ጌታ ሆይ፣ ይህንን ፕሮግራም ሲያዩ፣ መግባቴን ሲያዩ ስለተካፈሉ ወገኖቼ እጅግ አድርጌ በጌታ በኢየሱስ ስም አመሰግንሃለሁ። ሰኒ ከጌታ የሆነ ነገር ይዛ ትመጣለች ብለው አስበው ጌታ ሆይ ስለገቡ ጌታ ሆይ እህቶቼ፣ ወንድሞቼ በጣም አድርጌ አመሰግንሃለሁ። እግዚአብሔር አምላኬ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በተለይም በልጅ ዙሪያ ላይ እግዚአብሔር የዘላለም አምላክ አንተ ነህ የሰጠህን ልጅ ሲባል ከወለድናቸውም ባለፈ እግዚአብሔር ሆይ በምድር ላይ ያሉ ልጆች በሙሉ ስለነሱ ግድ ሊላት የሚገባ ቤተ ክርስቲያን ናት። እግዚአብሔርን የምናውቅ ሕዝቦች ነን። ስለዚህ ይህንን ነገር ሳናስተውል እንኳን ለሌሎች ልጆች ልንተርፍ ለራሳችን ልጆች እንኳን መሆን አቅቶን ብዙ የተፍገመገምንበት፣ ብዙ አደጋ ውስጥ ያለንበት፣ ብዙዎቻችን ብዙ ልጆች ጌታ ሆይ የተነጠቅንበት፣ በተለያየ ሁኔታ እግዚአብሔር በሱስ፣ በርኩሰቱ ዓለም፣ በስተት ትምህርት እግዚአብሔር እንዲሁም እግዚአብሔር ያለምንም ጥንቃቄ እነሆ መንፈሳዊ መሆን ለልጆች እንኳን እንደሚገባ ጌታ ሆይ እንደሚገባቸው በዛ አቅጣጫ እግዚአብሔር ሆይ እንድንመራቸው እንኳን እግዚአብሔር ሆይ ይህንን እድል አላገኘንም፣ አልነቃንም። እነሆ ይህንንም ደግሞ ለማድረግ ብዙ ትጋቱም የለንም፣ ልቡም appetite ኡም የለንም። ጌታ ሆይ በድለናል። በጣም ብዙ በጌታ በኢየሱስ ስም ብዙ የተበላሸብን ነገር አለ። ልጆቻችንን ከእጃችን አምልጠዋል። ብዙዎች በልጅ እየተሰቃዩ ነው። ብዙዎች እየተጨነቁ ያሉበት ጊዜ ቢኖር አሁን ነው። ደግሞ ይሄንን በዚህ ዙሪያ እግዚአብሔር ሆይ ለመስራት ለማስመለጥ ስንነሳ ደግሞ ለዚህ ትኩረት የሚሰጥ የለም እና እግዚአብሔር አቤቱ እንድትረዳን ልጆችን ጌታ ሆይ ማስመለጥ እንድንችል በዛ በጌታ የዘላለም አምላክ ሆይ በአንደኛ ነገሥት ምዕራፍ 3 ላይ እንደተጻፈው እነሆ ከቁጥር 16 ጀምሮ አንዷ ልጇ ላይ ተኝታ እንደገደለችው፣ አንዷ ልጇ ላይ ተኝታ እንዳሰረቀችው ተኝተን ልጆችን አስወስደናል። ልጆችን እግዚአብሔር ገለናል። አቤቱ ዛሬ ግን መንቃት እንዲሆን በኢየሱስ ስም እንዲያመልጡ እግዚአብሔር የዘላለም አምላክ ሆይ እንደ ሙሴ አዋላጆች ሙሴን እንዳዋለዱና የሙሴን እናት እንዳዋለዱና ሙሴን እንዳስመለጡ እናቶች እኔና እነዚህ ይህን ፕሮግራም የሚከታተሉ እህቶቼ፣ ወንድሞቼ ልጆችን ከሰይጣን መንጋጋ እናስመልጣለን። ከፈርዖን የሞት ትእዛዝ እነሆ ሙሴን አስመልጠው ለአገር ጠቃሚ ለእግዚአብሔር ጠቃሚ የሚሆንን የእግዚአብሔርን ባሪያ እንዳዋለዱ በኢየሱስ ስም አሁን የማዋለድን ስነ ስርዓት አደርጋለሁ። የማዋለድን እግዚአብሔር ሆይ እነሆ ጸሎት እጸልያለሁ። ብዙዎች እግዚአብሔር በጠላት ውስጥ ያሉ ገና ከማህፀን ጀምሮ በተለያየ አቅጣጫ ሞትና ጭንገፋ እነሆ በጠላት የሚጠብቃቸው እነሆ በወላጆቻቸው አለማስተዋል፣ በታላላቆች አለማስተዋል እግዚአብሔር እንዳይነጠቁ አውሬ እንዳይበላቸው ዛሬ በጌታ በኢየሱስ ስም ቅጥር እሰራለሁ። እግዚአብሔር የዘላለም አምላክ እንዲያመልጡ ጸልያለሁ። እነሆ በተለያየ ሱስ፣ በቁሳቁስ እግዚአብሔር የዘላለም አምላክ በተለይ በእርኩሰቱ ዓለም፣ በመናፍስቱ ዓለም፣ በተሳሳተ እግዚአብሔር መንገድ በመሄድ እግዚአብሔር ሰይጣን ያላዘጋጀው ያልዘረጋው መረብ የለም። እነሆ ሊያጠፋቸው፣ ሊበላቸው፣ በምድር ሊያስቀራቸው በኢየሱስ ስም ጌታ ሆይ አይችልም። ዛሬ እኔ ጸልያለሁ። እግዚአብሔር ከእህቶቼ ከወንድሞቼ ጋር ተስማምቼ ማምለጥ እንዲሆን፣ የታሰሩ እንዲያመልጡ፣ እግዚአብሔር ሆይ በተለያየ በልዩ ልዩ ስርዓት ውስጥ ያሉ፣ በልዩ ልዩ ድንዛዜ አዚም ውስጥ ያሉ፣ እግዚአብሔር ጠላት የበላቸው ገና ከማህፀን እንኳን ሳይቀር እነሆ ጌታ ሆይ ገና በዚህ ሰዓት አይደለም እኔ መውለድ የፈለግኩት በሚል እነሆ እግዚአብሔር ሆይ ሊጨነግፉ በእናት በአባቶቻቸው የተፈረደባቸው እንዲወጡ በኢየሱስ ስም ዛሬ አስመልጣለሁ። እግዚአብሔር ሆይ በኢየሱስ ስም ጣልቃ እንድትገባ አምላኬ ሆይ ጸልያለሁ። ጣልቃ ገብተህ እንድታስመልጥ እጸልያለሁ። እነሆ እግዚአብሔር ባለማስተዋል፣ በወላጆች አለማስተዋል ከቤት ኮብልለው ጎዳና ላይ ስለወጡ ልጆች፣ በማደጎ ቤት ስላሉ ልጆች እግዚአብሔር በጌታ በኢየሱስ ስም እጸልያለሁ። እነሆ ከጾታ መቀየር፣ ከግብረ ሰዶማውያን፣ እግዚአብሔር አንተ ከማትከብርበት አመፅ ከሆነው ክፋት ከሆነው በኢየሱስ ስም አስመልጣለሁ። እግዚአብሔር እንዲያመልጡ በጌታ በኢየሱስ ስም ምልክትን እንድታደርግባቸው፣ መንፈስህ እንዲመጣባቸው፣ ለአንተ ክብር እንዲለዩ፣ ገና እየተወለዱ ያሉ፣ ገና ከማህፀን ላይ ያለው ለአንተ ክብር ላይ ያለው በኢየሱስ ስም እግዚአብሔር አንተን የሚፈሩ፣ እግዚአብሔር በመንገድህ የሚሄዱ፣ ብልቶቻቸው ሁሉ ለአንተ የተለዩ እንዲሆኑ በጌታ በኢየሱስ ስም እግዚአብሔር ሆይ ጸልያለሁ። እንዲያድጉ፣ ትልቅ ደረጃ እንዲደርሱ፣ የዘላለም ሕይወት እንዲወርሱ፣ ወዳየህላቸው ጌታ ሆይ እንዲደርሱ፣ ማንኛውም አስጨንጋፊ ሁሉ እንዲመታ ከመንገዳቸው፣ በትምህርታቸው እንድትረዳቸው፣ አይምሯቸውን እንድትባርክ፣ አንተን በመፍራት እንዲባረኩ፣ አንተን በማወቅ እንዲባረኩ። እነሆ ጌታ ሆይ ሰይጣን ያዘጋጀው አማላይ ነገር በሙሉ በኢየሱስ ስም ነው በወጣቶች፣ በልጆች፣ በሕፃናት እግዚአብሔር የተናቀ እንዲሆን፣ ከስሜታቸው ላይ የተናቀ እንዲሆን፣ ጌታ ሆይ ከሀሳባቸው ውስጥ የተናቀ እንዲሆን፣ እግዚአብሔር በኢየሱስ ክርስቶስ ስም የከበረውን ከተዋረደው እንዲለዩ እንድትረዳቸው በኢየሱስ ክርስቶስ ስም እኔ ጸልያለሁ። በጸሎት እጋደላለሁ። እግዚአብሔር የዘላለም አምላክ ሆይ አስመልጣለሁ። በወላጆች በእርግማን፣ በዘር ማንዘር እርግማን እነሆ መንገዳቸው እነሆ የተጣመመባቸው፣ በበሽታ ውስጥ ያሉ፣ አእምሯቸው የዘገየ፣ እነሆ በመድኃኒት የሚተኙ የተጨነቁ፣ እግዚአብሔር በጌታ በኢየሱስ ክርስቶስ ስም አሁን ነፃ እንዲወጡ ጸልያለሁ። እግዚአብሔር የዘላለም አምላክ ሆይ ነፃ እንዲወጡ፣ አርነት እንዲወጡ፣ በኢየሱስ ክርስቶስ ስም በደስታ እንዲሞሉ፣ እግዚአብሔር ጌታ ኢየሱስ ክርስቶስ ራስህን እንድትገልጽላቸው፣ በእጆችህ እንዲያዙ በጌታ በኢየሱስ ስም ጸለይኩ። አባቴና አምላኬ ሆይ፣ አዎ አንዱ የማሳደጊያ መንገድ ለልጆች መንፈሳዊ ነገር አስፈላጊ ነው። ምክንያቱም የተሻለውና እነሆ የዘላለም እድላቸው የሚወሰነው በመንፈሳዊ ጉዳይ ላይ ነው። እነሆ እግዚአብሔር ሆይ ይሄ ደግሞ የተሻለ ነው፣ የተሻለ ህይወት ነው። ስለዚህ አንዱ በጸሎት ነው። ስለዚህ ዛሬ ጸልያለሁ ጌታ ሆይ በጌታ በኢየሱስ ስም ፍጻሜያቸው እንዲያምር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የተባረኩ እንዲሆኑ፣ እንዳይቀላቀሉ፣ የጠላት ሐሳብ እንዳያገኛቸው ዛሬ ስምህን እጠራለሁ። ዛሬ ስምህን በመጥራት አስመልጣለሁ። ሴትና ወንድ ልጆችን በጎዳና ላይ ያሉ፣ በየማደጎ ቤት በኦርፋን ውስጥ ያሉ፣ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም በወላጆቻቸው ያሉ፣ እግዚአብሔር የተጨነቁ፣ ግራ የተጋቡ፣ ጌታ ሆይ በተለያየ ስርዓት ውስጥ ያሉ፣ በሱስ የተያዙ፣ ከአጋንንት ጋር ግብግብ የተያያዙ፣ ወደማይፈልጉት የከፋ ነገር ውስጥ የገቡ፣ አረንቋ ውስጥ ገብተው መላቀቅ ያቃታቸውን ይዤ በፊትህ ወድቃለሁ። በጌታ በኢየሱስ ስም አሁን ማንኛውም ሰንሰለት የተቆረጠ ይሁን። የተያዙበት ነው ክፉ የያዘበት ኃይል በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር በኢየሱስ ክርስቶስ ስም እጆቻቸውን እንድትይዝ፣ ወደ እውነት ሁሉ እንድትመራቸው በጌታ በኢየሱስ ስም ልጅ የተባለን ከሀገር ውስጥ ይሁን ከሀገር ውጭ በመላው ዓለም ያሉትን ልጆች ገና ከማህፀን ጀምሮ በጌታ በኢየሱስ ክርስቶስ ስም ከጠላት፣ ከዲያብሎስ፣ ከጨለማው ዓለም ነው እንድታስመልጣቸው በኢየሱስ ክርስቶስ ስም አባዬ ጸልያለሁ። ያመለጡ ይሁኑ። ለመስዋዕት የቀረቡ፣ በመሰዊያ ላይ የተጋደሙ፣ እግዚአብሔር አውሬው ሊበላቸው ያለ በኢየሱስ ስም እከለክላለሁ። አሁን መሰዊያና መስዋዕታቸው የተገለበጠ ይሁን በጌታ በኢየሱስ ስም። ለአመቺሳ የሚሰጡ የተሰጡ እግዚአብሔር እነሆ በአጋንንት ስር ያሉ፣ በዚህ አስተዳደር ስር ያሉ፣ እንዴት እነሆ እንዴት ልጄ እንዳስመልጥ ብለው የሚጨነቁ፣ አንተን ስላላወቁ እግዚአብሔር በብዙ ስቃይ ውስጥ ያሉ፣ እግዚአብሔር ሆይ አንተ እንድትገባ ድንገት ጌታ ሆይ ወደዛ ቤት እንድትገባ፣ ወደ ተጨነቀች ነፍስ እንድትሄድ እግዚአብሔር በኢየሱስ ስም እጸልያለሁ። እግዚአብሔር አባቴና አምላኬ ሆይ እነሆ በልጆች አቅጣጫ በጣም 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 እግዚአብሔር በኢየሱስ ስም እጸልያለሁ። እግዚአብሔር የዘላለም አምላክ ሆይ እንድትረዳቸው፣ እንድታሳድጋቸው፣ ልባቸው ጌታ ሆይ ለመንፈሳዊ ነገር እንዲነሳሳ፣ አንተን መፈለግ መፈለግ እንዲላቸው መንፈስ ቅዱስ ሆይ እነሆ ልጆችን በሙሉ በእጆች ላይ አሳልፌ እሰጣለሁ። አንተ ምራቸው፣ አሳድጋቸው፣ ባጀታቸው ይለቀቅ፣ በጌታ በኢየሱስ ጤንነታቸው ይለቀቅ። እነሆ እግዚአብሔር ሆይ ከአካል ጉዳተኝነታቸው የተነሳ ወላጆች ደብቀው አፍነው የያዟቸው፣ ሰው እንዳያይባቸው እርግማን ነው እንደ እርግማን ቆጥረው፣ መንፈስ ቅዱስ ስም ይባረክ። እግዚአብሔር ሰው እንዳያይባቸው እግዚአብሔር የዘላለም አምላክ በጓዳ አፍነው የታፍነው የተያዙ ልጆችን ዛሬ ጣልቃ እንድትገባ እግዚአብሔር በኢየሱስ ክርስቶስ ስም እንድታወጣቸው፣ እንድትረዳቸው፣ እንድትፈውሳቸው፣ አእምሯቸው እንዲፈወስ፣ ልባቸው እንዲፈወስ እግዚአብሔር እጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለወላጆችን ማስተዋል እንድትሰጥ፣ ትልልቅ ለተባሉ ሁሉ፣ ለመንግስታት ማስተዋል እንድትሰጥ እግዚአብሔር ሆይ ለታላላቆች ማስተዋል እንድትሰጥ፣ ለወላጅ ለተባለ ማስተዋል እንድትሰጥ፣ ይህንን ማድረግ ለሚገባው ሁሉ ማስተዋል እንድትሰጥ፣ ሁሉም ሰው ወደዚህ ዞር እንዲል እግዚአብሔር በልጆች አቅጣጫ በብዙ እንዲሰራ በኢየሱስ ክርስቶስ ስም ሰው ከወለደው ልጁ አልፎ ለሌሎች በብዙ መስራት የሚችልበትን እግዚአብሔር ሆይ አቅምና ንቃት እንድትሰጠን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ እግዚአብሔር ሆይ በሰጠኝ አገልግሎት ስለ ልጆቻቸው በጣም በምጥ ውስጥ ያሉ፣ እየተጨነቁ ያሉ፣ እግዚአብሔር በተለያየ ወጥመድ ውስጥ ሰይጣን ነው ሊያስገባቸው ያሉትን ጌታ ሆይ እንድትመለከት፣ ዛሬ ማምለጥ እንዲሆን፣ ወጥመዱ እንዲሰበር፣ ማንኛውም መሳሪያ የጠላት መሳሪያ እንዳይከናወን ረግማለሁ። በፍርድም በሚነሳብሽ ምላስ ሁሉ ላይ ትፈርጅበታለሽ እንደሚል ጌታ ሆይ በልጆች ላይ ሞትን የፈረደ፣ ጭንገፋን የፈረደ እነሆ እግዚአብሔር የዘላለም አምላክ ሆይ እኔ እፈርዳለሁ፣ የጨለማውን ኃይል ላይ እፈርዳለሁ። የትኛውም መሳሪያው በኢየሱስ ስም አይከናወን። ልጆችን፣ ወጣቶችን፣ ሕፃናትን ሊያጠቃ ያለ ጌታ ሆይ ባስገድዶ መድፈር ይሁን በተለያየ አቅጣጫ እግዚአብሔር ልጆችን እያስጨነቀ ያለ ከምድሪቱ ላይ ይነሳ። በኢየሱስ ስም ይህ መንፈስ የተመታ ይሁን። እግዚአብሔር አባቴ እንዴት ማሳደግ እንዳለብን እንድትረዳን፣ እንድታነቃን፣ በዚህ ጉዳይ ላይ ሌት ተቀን ነው በትጋት ሰርተን እግዚአብሔር ትውልድን አንተን የሚፈራ ትውልድ፣ በአንተን በሚፈራ ትውልድ የተሞላች ቤተ ክርስቲያን፣ የሚታዘዝ ትውልድ፣ የሚዘል የሚጨፍር ብቻ ሳይሆን፣ የሚናገር ብቻ ሳይሆን፣ የሚሰብክ ብቻ ሳይሆን፣ ቁጭ ብሎ ዝም ብሎ የሚሰማ ብቻ ሳይሆን፣ church የሚመላለስ ብቻ ሳይሆን፣ እግዚአብሔር የዘላለም አምላክ ሆይ እግዚአብሔር በቃልህ መኖር የሚችል ጌታ አንተን የሚታዘዝ ትውልድ፣ በአንተ ፊትና በሕዝብ ፊት በጥበብ በሞገስ የሚያድግ ትውልድ እንዲሆን በኢየሱስ ስም ጸለይ። ሁሉ ለአንተ ክብር ይሁን። ስለነበረኝ ቆይታ ሁሉ እጅግ አድርጌ አመሰግንሃለሁ። ይህንንም የጸሎት ጊዜ የሰጠህን አንተ ነህ፣ ተመስገን። በጌታ በኢየሱስ ስም እነሆ ጌታ ሆይ አብረውኝ በዚህ ሰዓት የተካፈሉ ወገኖቼን ሁሉ በኢየሱስ ስም address እንድታደርጋቸው፣ በእውነት ቤታቸው እንድትገባ፣ በእውነት እግዚአብሔር የዘላለም አምላክ ብዙ ሸክማቸው እንዲንከባለል እንድትረዳቸው፣ ወጣቶችም ልጆችም ከሆኑ የታሰሩም ከሆኑ እንዲፈቱ፣ ጠላት ያሰረ ነገራቸውን እግዚአብሔር በሙሉ እንዲመታ እግዚአብሔር የዘመናት ጥያቄያቸውን እንድትመልስ በኢየሱስ ክርስቶስ ስም ጸለዩ።
እግዚአብሔር ሆይ አመሰግንሃለሁ። ይህን ጊዜ ስለሰጠኝ ክብር ላንተ ይሁን። በጌታ በኢየሱስ ስም አሜን። የጌታ ስም የተባረከ ይሁን። እነዛ ሁለት ፕሮግራሞችን አስተላልፍ ያለው ትምህርቶች ናቸው፣ የሚጠቅሙን ነገሮች ናቸው። ወደ እስኪ በዚህ ጉዳይ ላይ መወያየት ስላለ YouTube ቻናሌ ላይ ሰናይት እንግዳ Official ብላችሁ ግቡና subscribe አድርጉ። ብዙዎቻችሁ ገብቻለሁ ትሉኛላችሁ፣ ግን ሰናይት እንግዳ ብላችሁ ከገባችሁ የኔን ትክክለኛ ቻናል አታገኙት። ሰናይት እንግዳ Official ን ጨምራችሁ ከገባችሁ በጣም ብዙ ፕሮግራሞች ስላሉ ገብታችሁ ተጠቃሚ ትሆናላችሁ፣ ታዩታላችሁ። እና አብረን ነው የምንወያይ፣ አብረን ነው የምንነጋገር። ለሌሎችም share በማድረግ አብራችሁን ሆኑ። ምንወያይ፣ ምንነጋገር፣ ምንወስን እግዚአብሔርም ይረዳናል፣ ኃይልን ይሰጠናል፣ መንፈሱን ይሰጠናል። ስለዚህ በዚህ አቅጣጫ እንሰራለን ማለት ነው። ይህ ብቻ አይደለም፣ በጣም ብዙ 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 የፈረሱ አቅጣጫዎችን ጌታ አሳይቶኛል ሊሰሩ ያሉ፣ በእነርሱ ላይ በጋራ እንሰራለን። ጌታ ኢየሱስ ይባርካችሁ። አመሰግናችኋለሁ ስለገባችሁ። ተባረኩ።